ያደገ ነይ ነይ መቼም ፍቅር አይጠላም።
ዶክተር አሸብርና ሌሎችም ከተሰኘው የአሌክስ አብርሃም መጽሐፍ ለዛሬ ዶክተር አሸብር የተሰኘውን እንዲህ አዘጋጅተንላችኋል። እነሆ ክፍል 6።
አዲስ አበባ ውስጥ የምታውቀው መንደር አንድ ነው። እዛም ቀለም ወርቅ ዘርፍ ያሉ አሳ ነባሪዎቹ። 3 ዓመት ፀሐይ ሳይነካት ብርቱካን መስላ የወጣችው አትዬን ሲያዩ ጥርሳቸውን አፏጩ። ቀለም ወርቅ ደፋሩ ምራቁን እየዋጠ እንደገና ተመኛት። ስላማረባት መንደርተኛው በሙሉ ጠላት። ዘርፌ ክፋት ልምጯን አዘጋጅታ ነበር የጠበቀቻት። ከከፍታ እንደ መውረድ ውርደት፣ ረግጠው ወዳለፉት ነገር እንደመመለስ ታላቅ ሰቆቃ የለም። የራስ ወገኖች መብረር ስትጀምር እሰይ ከማለት ይልቅ ክንፍህ ተሰባብሮ እግራቸው ስር ወድቀህ ስትፈጠፈጥ ማየት ይጓጓሉ። እናም ስትወድቅ ይረካሉ። ብዬ ነበር አያችሁ አይደል እየተባባሉ የምቀኝነት ትንቢታቸው የሰመረላቸው ምቀኛ ነቢያት ይንጫጫሉ። ብሔራዊ ምቀኝነት የተጠናወተው ሕዝብ እንደኛ ይኖር ይሆን? ለምን በደፈናው እንሰደባለን ይልሃል ምቀኛ ስትለው የተዳፈነበት አመክንዮ እየደረደረ። ሁሉም አንድ አይደለም ይልሃል። ግን ሁሉም አንድ ነው። ጠጥቶታል እንደ ውሃ፣ በልቶታል እንደ እንጀራና ጥሬ ስጋው። ቢማርም ቢያገኝም ምቀኝነቱን ያዘምነዋል እንጂ ቢሞትም አይጠላትም። ማተቡ ናት። ከዚህ በኋላ የሆነውን ዝርዝር ነገር ስናገር ማንንም ሳይሆን ራሴን እጠለዋለሁ። አትዬ በስጋም በነፍስም የቀለም ወርቅ መጫወቻ የዘርፌ ገረድ ሆና ኖረች ለስንት ዓመት።
ዘርፌ ቤት የመድኃኔዓለም ዝክር፣ እከሊት ቤት የኪዳነ ምሕረት ዝክር፣ አሻሮ፣ የጠላ ቂጣ፣ ድፎ ዳቦ፣ የከሊት ልጅ ልታገባ ነው ወጥ ስሪ፣ ጠላ ጥመቂ፣ ሲወልዱ ለልደት ክርስትና፣ እሳት በላት እናቴን። ውበቷን፣ ጤናዋን፣ ወጣትነቷን እሳት በላው። አትዬ እንደ ብረት ምጣድ እሳት ላይ ተጥዳ እኔ የምባል ጣፋጭ ኬክ በላይዋ ላይ በሰልኩ። ይህ ሁሉ ሥራ በዚች ምስኪን ሴት ላይ ተጭኖ ማታ ወደ ማደሪያዋ ስትመለስ የአስቴር ጨምላቃ ሴት ልጆች የውስጥ ልብስ ሳይቀር በየቦታው ተወርውሮ ይጠብቃታል። ቀን እናትና ልጆች ሲወጡ ወንድ የሚራኮትላቸው ዘናጮች፣ ሽቷቸው ከሩቅ የሚጣራ ሽቅርቅሮች፣ የቤታቸውን ጉድ ወላድ አየው። እነዚህ በየአደባባዩ ሽቅርቅር ብለው የሚውሉ ሰዎች ቤታቸው የዝርክርክነት ጥግ የሚሆነው ለምንድን ነው ግን? ብዙ አየሁ፣ ብዙ ሽቅርቅር። ሴት ልጅ ቢያንስ የውስጥ ልብሷን የራሷን ገመና እንዴት ሌላ ሰው እንዲያጥብላት ትፈልጋለች? ለዛውም በየካፍቴሪያው ተጎልተው ሲገለፍጡ የሚውሉ ስራ ፈት ሴቶች አይቻለሁ። በአስቴር ልጆች እናታቸውም ያው ናት። የዘር ነው መቆሸሽ። ከማን ይማራሉ? ያኔ ነው ረጅም ጫማ አድርጎ ከመቆነም በፊት፣ ፀጉር እየነሰነሱ አገሬን ከማለት በፊት ሴት ሲባል ፊቴ ላይ የሚደቀነው ይህው ጽንፍ አልባ ስንፍና ነው። የሴት ልጅ ስንፍና እንዴት ይቀፋል! መንገድ ላይ ሰበርሰካ የሚሉ ሴቶች ሁሉ ከውበታቸው በፊት መታጠቢያ ቤታቸው ነው ዓይኔ ላይ የሚደቀነው። ድንገተኛ ፍተሻ ይደረግ ቢባል ከዝርክርክ ወንደላጤ ካልሲ በየቦታ ከሚጥለው ወንድ የባሰ ስንት ጉድ ሴቶች አሉ። ስንትና ስንት ወር ሙሉ ሰው ሰራሽ ፀጉራቸው አናታቸው ላይ ጀልቶ መሬት አይንካን የሚሉ። በዛ የልጅነት ዕድሜ ተላላኪነትን በተማርኩባት ለመኖር ስል የመሽቆጥቆጥን እርምጃ ዳዴ ባልኩባት በሕይወት ውጣ ውረዴ ነበር። ሴትነት ደራሽ ነፋስ የሚከምረው፣ ደራሽ ነፋስ የሚበትነው የምድረ በዳ አሸዋ ክምር ነው ብዬ በሴት ተስፋ የቆረጥኩት የአስቴር ልጆች ሴት መስለው። መቼስ በሕይወት ውስጥ ሕይወትን አጠናግረን እንድንመዝን የሚያደርጉ አባይ ሚዛኖች አይጠፉም። መማርን ጌታ ይባርከው፣ መማር መቃጠል ነው ይላሉ። ተምሮ ማቃጠል ለኔ ዓለሜ ሆነች። ቀደም ብዬ እንደገለጽኩት አንደኛ ክፍል እስክመዘገብ የአባት ስም አልነበረኝም። አሸብር ብቻ ነበርኩ። ልክ ትምህርት ቤት አትዬ ወስዳኝ ስመዘገብ ጉጉት የመሰለው መዝጋቢ የእናቴ ድሪቶ ቀሚስ ለዓይኑ ቀፉት።
እያመናጨቃት አይቼዋለሁ። ተመዝግቤ ስንመለስ አትዬ ከፊቱ ዞር ስትል ፊቱን አጨፍግጎ መጥፎ ጠረን እንደሚያባርር ሰው በግራ እጁ አየሩን እያራገበ ሲያባርር አይቼዋለሁ። በእርግጥ አትዬ እማማ የብርጓል ቤት እንኩሮ እያነኮረች ነበር። ምዝገባው ዛሬ ነው የሚያልቀው ሲሏት ብድግ ብላን የመጣችው። ቢሆንስ ልክ ቆሻሻ እንደሸተተው ሰው ሰው እንዲያየው አድርጎ እጁን ያራግባል እንዴ? የማማ የብርጓል ቁጥር አንድ የጠላ ደንበኛ እንዳልሆነ ሁሉ ሊያስተምረን ክፍል ውስጥ ሲገባ እንደ ባቡር ሐዲድ የረዘመ የጠላ ትንፋቅ ተከትሎት እንደማይገባ ሁሉ ነብር አየው ያንን የውሻ ልጅ። አስተማሪውን እንደጠመድኩት ጡረታ ወጣ። ደግሞ እኮ አያፍርም። መንገድ ላይ ላገኘው ሁሉ እኔ ነኝ ያስተማርኩት እያለ በኩራት ያወራል። በእርሱ የትምህርት አይነት ብቻ ዶክተር የሆንኩ ይመስለዋል። ስም አላት አትዬን ድሮ። የኔን ነው አለች እየፈራች። ፈሪ ነበረች እናቴ። ፈሪው የአዲስ አበባ ሕዝብ እንደየአቅሙ ድሃ ማስፈራራትን ተክኖበታል። አንቺ ነሽ አንደኛ ክፍል የምትመዘገቢው አላት። አጠገባችን ያሉት ሁሉ ሳቁለት። አትዬ ተሳቀቀች። ሰውነቷ ሽምቅቅ ሲል ቀሚሷን አንቄ ተሰምቶኛል መሸማቀቋ። የልጅሽን ስም ንገሪኝ ሴትዮ አላት እያከላፈታት። የእሱ አሸብር አሸብር ነው ስሙ አለች ራሴን እያሻሸች። የአባት ስም? አባት ብላ ዝም አለች። የአባቱ ስም ማን ነው? መጨረስ አልቻለችም። ቀለም ወርቅ ልትል ፈልጋ እንደነበር የገባኝ ካደግኩ በኋላ ነው። የዛሬዋ ደግሞ የጉድ ናት፣ የልጇም የአባቷም ስም የሚጠፋት ብሎ እንደገና እንዲስቁለት ሰዎቹን አየ። ያልደመቀ ሳቅ ተሳቀለት። በይ ወደዛ ሁኚ፣ ስታስታውሺ ትመለሻለሽ፣ ተረኛ ቀጥል አለ እስክሪፕቶን እያወናጨፈ። አረሳትም። ግማሽ ድረስ ቀለሙ ያለቀ ሰማያዊ ቢክ እስክሪፕቶ። እናቴ ከእንቅልፉ እንደባነነ ሰው በአምላክ በአምላክ ነው የአባቱ ስም አለች። መዝጋቢው ራሱን ግራና ቀኝ በብስጭት እያወዛወዘ መዘገበኝ። የአባት ስም በአምላክ። በአምላክ አባቴ አይደለም፣ አትዬ ለአምላክ ሰጠችኝ። የ50 ብሩ ሲገርመው ለእግዜር ሰው አበደረችው አትዬ። የኔ እናት በሕይወት ባንክ ውስጥ ብድር ለሚመልስ ብድር በመስጠት የተካነች ባለሙያ ነበረች። ነገን የምታይ እግዜር የተበደረው ትውልድ ወለዱ የተባረከ ዘር ማንዘር ነው። እስከ ሺህ ትውልድ ዘርህን እባርካለሁ።
ብሏል ራሱ እግዜር። ትምህርት ቤት ገባሁ። የክፍላችን ልጆች የኑሮ ደረጃ በዳግማዊትና በእኔ መካከል የተወሰነ ነበር። ዳግማዊት የሚታዘል ባለዚፕ ቦርሳ ያላት ቆንጆ አንደኛ የሀብታም ልጅ ስትሆን፣ እኔ ከሹራብ የተሰራች ኮረጆ የነበረኝ አንደኛ የድሃ ልጅ። ይሁን እንጂ በንጽህና አልታማም። ልብሶቼ ሁል ጊዜም ንጹሖች ነበሩ፣ ንጹሕና አሮጌ። ሰኞ ሰኞ ሰልፍ ሜዳ ላይ የእጅ ጥፍሮቻችን ሲታዩ ንጹሕ ጥፍሮችን በኩራት ነበር የምዘረጋው። የዳግማዊትን ያህል በፈገግታ ጎበዝ ባልባልም ከቆሻሻና ከስንፍና የተጣላች ቆራጥ ድሃ እናት አለችኝና ስንፍናና ቆሻሻ አጠገቤ ዘር አይሉ። ሰው ወዶ አይደለም ለካ ዘራፍ የሚለው። አንድ ቀን ግን በሕይወቴ ስሳቀቅበት የኖርኩበት ነገር ተፈጠረ። እንግዲህ አስቴር ከዋናው ቤት አሮጌ ፍራሽ የሆቴሉ አሊቤርጎ ውስጥ የነበሩ እና ሌሎችም ዕቃዎችን ከዕቃ ቤቷ አውጥታ እኔና እትዬ የምንኖርበት ክፍል ውስጥ አስቀመጠች፣ እንደ ዕቃ ቤት። እናም ቤታችን ውስጥ በታጨቀው ዕቃ ምክንያት ቤቱን እንደ ልብ ማጽዳት ባለመቻሉ ቁንጫ እንደ ጉድ ይፈነጭ ጀመር። ጋሽ መሐሪ አካባቢ ሳይንስ መምህራችን ነበር። ሲያስተምር ስወደው የእርሱን ትምህርት 10 ከ10 ነው ሁል ጊዜም የምደፍነው። እኔ ስለምወደው የሚወደኝ ይመስለኝ ነበር። አንድ ቀን ግን ዘላለማዊ ጠላቴ ያደረገውን የማይረባ ነገር አደረገ። ስለ ጓሮ አትክልት ጥቅም እያስተማረ ነበር። ድንገት ዳግማዊት ዋይ ብላ ጮኸች። ቦርሳዋ ላይ ሁለት እሳት የመሰሉ ቁንጫዎች ዘለውባት ነበር። የክፍሉ ልጅ ሁላ በድንጋጤ ወደ ዳግማዊት ዞረ። መምህሩ ሁኔታውን ሊያጣራ ከሚኑ አጠገባችን እንደደረሰ እንጃለት። ምንድን ነው?
ቁንጫ ቁንጫ
አለች ለቅሶ በሚመስል ሞልቃቃ ድምፅ። እኔ ከዳግማዊት ጎን ነበር የምቀመጠው። ባልገባኝ ምክንያት ተቆጣ። እስቲ ቦርሳህ አለኝ። በቃ እንዲህ ነው ያለኝ። ከወንበሩ ስር ከተሰራው የደብተር ማስቀመጫ የሹራብ ኮረጆዬን አወጣሁ። በዚህ ቅጽበት የተከሰተው ነገር አስደንጋጭ ነገር ነበር። በርካታ ቁንጮች ከኔ ኮረጆ ላይ ተፈናጠሩ። መምህር መሐሪ ፊቱን አጨፍግጎ ኮረጆዬን አነሳና ወደፊት ወደ ጥቁር ሰሌዳው ወረወረው።
ደብተሮቼ በአየር ላይ ወረቀታቸውን እያርገበገቡ ተበታተኑ። እስከ ዛሬም ደብተሮቼ በአየር ላይ ተንሳፈፉ ይታዩኛል። አላረፉም። ውጣ ጆሮን ያዝ ብሎ በኩርኩም አፈለሰኝ። ወጥቼ ጆሮን ያዝኩ። ከኩርኩሙ በላይ ሀፍረቱ ጠዝጥዞኝ ነበር። የታፈነ የጓደኞቼ ሳቅ። በትምህርት አልችል ሲሉ እችን እንደ ውድቀት፣ እችን ከእነሱ እንዳነስኩባት አጋጣሚ ሊጠቀሙባት። የእፉኝት ልጆች ስንቱን ትምህርት ስደፍን ለጭብጨባ በመከራ የሚነሳ እጃቸው ዛሬ ሳቃቸውን ሊያፍን ወደ አፋቸው ተወነጨፈ። መምህሩ ማሪ ስሙን ቄስ ይጥራውና ስለ ጓሮ አትክልት የተጻፈውን አጥፍቶ ጥቁር ሰሌዳው ላይ ተስቦ ብሎ በትልቁ ጻፈና ከስሩ በድርቡ አሰመረበት። ያውም አረንጓዴ ቀለም ባለውና እንደ ብርቅ በምናየው ጠመኔ። ከዛም ስለ ተስቦ ሙሉ ጊዜውን ሲለፈልፍ ዋለ። አያችሁ፣ ልክ እናንተ ወደ ትምህርት ቤት ወይም ዘመድ ለመጠየቅ በታክሲ በአውቶቡስ ተሳፍራችሁ እንደምትሄዱት ቁንጫዎችም በአይጥ ተሳፍረው ንጽህና ወዳልተጠበቀ ቤት ይሄዳሉ። አሁን እሱ ደብተር መያዣ ላይ እንዳያችሁት እኔን እየጠቆመ ንጽህናው ባልተጠበቀ የልብስ ሻንጣ፣ የደብተር መያዣ፣ በሌላም ቁሳቁሶች አማካይነት እየተንጠለጠሉና እየተደበቁ ከቦታ ወደ ቦታ በመንቀሳቀስ እንደ ዳግማዊት አይነት ንጹህ ልጆች በተስቦ ይያዛሉ በማለት አስተማረ። ምን ያስተምራል? አስተማሪ የሚባለው ነገር የጠላት ስም እንዲመስለኝ አደረገ እንጂ። ለረዥም ጊዜ ተስቦ እያሉ ጓደኞቼ ያበሽቁኝ ነበር። ከአርቦ ስንፈተን ግን ስለ ተስቦ ተጠይቀን የደፈንኩት እኔ ብቻ ነበርኩ። ሰው ስድቡን አይረሳማ። በተለይ እኔ ስድቤን አልረሳም፣ መገፋቴን አልረሳም። ስድብና መገፋት እንደ አረግራጊ ሳንቃ ሽቅብ ተኩሰው በቀል የሚባል ጨረቃ ላይ የሚያሳርፉኝ ሮኬቶቼ ነበሩ። እንዲያ ካልሆነ በቀል መቼ አምሮ የሰደበኝን ሁሉ አልለቀውም። ለምን ዘላለም አይኖርም? አልረሳም። የአዲስ አበባ ሕዝብ ሂትለሩን አቅፎ እያሳደገ መሆኑን መች ጠርጥሮ ለፋሽስቱ እድገት ኩርኩምና እርግማን እያዋጣ እንደሆነ መች ቀልቡ ነግሮት ሬዲዮና ቴሌቪዥን አደንቁሮት ፊልምና ድራማው አሰውሮት ሽቅርቅሮቹ ልቡን አጥፍተውት ሕዝቡ ምን እያሳደገ እንደሆነ አያስተውልም። በእያንዳንዱ መንደር አለ የተገፋ ሕፃን ሂትለር፣ የሕዝብ ንቀትና ጥላቻ በክፋት ያፈረጠመው። በቀጥታ ሳይሆን ሳያውቁ ለልጆቻቸው በሚያለብሱት ልብስ፣ በሚያገምጡት ኬክ እንቁልልጭ እያሉ አርፎ የተኛ ራቡን ቀስቅሰው ያስነሱበት የቆሰለ አቦ ሸማኔ አለ። ሕዝቡ ጠላቱን የሚጠብቀው ድንበሩ ላይ ወታደሩን አሰልፎ ነው። አገርና ሕዝብ ንፋስ እንደገረሰሰው ዛፍ ከስራቸው ተነቅለው የሚወድቁት ግን ውስጣቸው ባሳደጉት ጭቆና፣ ባፈረጠሙት ጥላቻ ክንድ በተደቆሱ ግለሰቦች ነው። ሕዝቤ ያሳረፈብኝን የጥላቻ ኩርኩም ነገ በጅምላ እልቂት ከፍለዋለሁ። ብቻ ልደግ፣ ማርያምን አልለቀውም ይህን ሕዝብ። ደግሞ ብቻዬን አይደለሁም። ይሄ ሁሉ ተገፍቶ ጎዳና የሚንከራተት ሕፃን ነገ ተንደላቀው የሚማሩትን ቆንጆ የለበሱትን ልጆችህን ሕይወት ያመሰቃቅለዋል። የዘራሃትን የጥላቻ ፍሬ ታፍሳታለህ። ነገ የበደልከው፣ ያከላፈትከው፣ የረገምከው ሕፃን እጅ ላይ ትወድቃታለህ። ድፍን አገር ይስማ። ተቀምጣችሁ የሰቀላችሁትን ቆማችሁ ማውረድ የሚያቅታችሁ ቀን ይመጣል። ቱ አሸብር አይደለሁማ። እንዲህ ነበር ሁሌም የምለው።
ስለተከታተላችሁን እናመሰግናለን። ቻናላችንን subscribe ማድረጉን እንዳይረሱ። አሁኑኑ subscribe አድርጉ።
ያደገ ነይ ነይ መቼም ፍቅር አይጠ